ናችሁ አላችሁ ያለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ራሄል ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ነገር በጃፓን ሀገር MEXT ወይም ደግሞ MEXT Japan Government Scholarship ለ2023 ለአፍሪካውያን እና ለኤዥያውያን የተፈቀደ፣ በተለይ ለአፍሪካውያን የተፈቀደ scholarship ነው። 2023 የምትሞሉት ማለት ነው። እስከ ወደ 10,000 scholarship provide አድርጓል፣ አቅርቧል ማለት ነው። እስከ መጨረሻው ይሄን ቪዲዮ ተመልክታችሁ፣ ማሳያችሁን አይታችሁ፣ ከዛ በኋላ የኛ ሀገር እዛ ላይ ኮዷ ሁሉ ነገር ስለተቀመጠ፣ ስልክ ቁጥር ስላለ በዛ መሰረት apply የምታደርጉት ነው ማለት ነው። Apply ካረጋችሁ በኋላ፣ እዛ ከተማራችሁ በኋላ ለስራ እድል እንደሚያመቻቹም ተናግረዋል ማለት ነው። እዛ ተምራችሁ ስትጨርሱ የስራ እድል እንዳለው ተናግረዋል ማለት ነው። እና የዲፕሎማ ኖሯችሁ መጀመሪያ ዲግሪ መማር ለምትፈልጉ፣ ዲግሪ ኖሯችሁ ማስተርስ መማር ለምትፈልጉ፣ ለ PhD ሁሉ አቅርበዋል ማለት ነው። ሙሉ cover ራሳቸው ነው cover የሚያደርጉት። Deadline ኑ እንደየሀገሩ ይለያያል። Financial cover ኡ fully funded እንደሆነ ይናገራል። በ masters education፣ በ culture፣ በስፖርት፣ በሳይንስ ቴክኖሎጂ የሚባል MEXT የሚባል የጃፓን government ያወጣው ነው ማለት ነው። Undergraduate ከ4 እስከ 5 ዓመት፣ ማስተርስ ከ2 እስከ 3 ዓመት፣ PhD ከ3 እስከ 4 ዓመት እንደሚፈጅ ተናግረዋል። ምንም ነገር education fee፣ allowance፣ travel expense ሁሉን ደርሶ መልሳችሁን round trip ሁሉ እነሱ እንደሚችሉ ይናገራል ማለት ነው። Eligibility መሆን ያለበት በ1985 በፈረንጅ የተወለደ፣ ከዛ ወዲህ የተወለደ፣ ጠቅላላ ዓመተ ምሕረቱ 1985 ዓመተ ምህረትን ይዞ በፈረንጅ ከዛ ወዲህ የተወለደ ሁሉ eligibility ነው፣ ተቀባይነት አለው። እንደገና ዲፕሎማ ላለው ዲግሪ ይሰጣል ማለት ነው። ዲግሪ ላለው ያ ይሰጣል ማለት ነው። 12 ለጨረሰም ዲግሪ መማር ይችላል ማለት ነው። ከ2023 ከ2024 ነው የሚያስተምሩት ለኤዥያ region እና ለየተወሰኑ ኤዥያ ሀገሮች እና ከዛ ደግሞ ለአፍሪካውያን የቀረበ ነው ማለት ነው። አልጄሪያ፣ ቦትስዋና፣ ቡርኪና ፋሶ እያለ ይቀጥላል። እዚህ ላይ ግን ያልተጠቀሳችሁ ሀገሮች ካላችሁ፣ እዚህ የጠቀስናችሁ ላይ ያልተጠቀስናችሁ ካላችሁ እዚህ ጋር click አድርጉና ብሎ link ያስቀምጣል። እሱን ስትከፍቱት ስልክ ቁጥር አድራሻቸውን አስቀምጠው በቆንስላ ጽሕፈት ቤቱ ወይ ደግሞ በኤምባሲያቸው በኩል ሄዳችሁ አነጋግሩ እና ከዛ ማግኘት ትችላላችሁ ብሎ ሁሉን ነገር እዚህ ላይ አስቀምጧል ማለት ነው። እኔ ሙሉን ሰርቼላችኋለሁ። በደንብ ተመልከቱትና እንዴት apply እንደምታደርጉ፣ የኛ ሀገርንም ደግሞ click አድርጋችሁ አድራሻ አግኝታችሁ ባሉበት ሄዳችሁ አድራሻ ተቀብላችሁ እዛም ኤምባሲያቸው ላይ እንድታመለክቱ ተናግረዋል ማለት ነው። ከዛም ለስራ ያመቻቹላችኋል ማለት ነው ተምራችሁ ስትጨርሱ። በተረፈ እንዳለ የዚህን ስልክ ቁጥር፣ አድራሻ፣ የኤምባሲውን እንደገና ደግሞ link ኡን ጠቅላላ እየታስቀምጥላችኋለሁ description ቦታው ላይ አስቀምጥላችኋለሁ ማለት ነው። እስከ መጨረሻው ተከታተሉት። ሀሳብ አስተያየት ካላችሁ comment ስር አስቀምጡልን። ለመመለስ ዝግጁ ነን፣ ለመርዳት ዝግጁ ነን። ከወደዳችሁት like አድርጉት። ለሌሎች ይጠቅማል ብላችሁ ካሰባችሁ ደግሞ share በማድረግ አካፍሉ። ቻናላችንን subscribe አድርጋችሁ ቤተሰብ እንድትሆኑ ነው የምጠይቃችሁ። አሁን ወደ ተነሳሁበት ሀሳብ ልለፍና ያንን አይተን እንመለስ።
እሺ ላሳያችሁ። እንግዲህ ምን ይላል? MEXT Japanese government scholarship 2023 fully funded ነው። ስለዚህ አሁን ይህንን ለማየት ምን ታረጋላችሁ? ትከፍቱትና ከዛ በኋላ get started ይላል። Japan government announcement ያደረገው ለ2023 ማለት ነው። እስከ 10,000 provide አድርጓል ማለት ነው ለ scholarship በ undergraduate፣ በ master training፣ በ PhD ማለት ነው። ከዛ ካስተማሩ በኋላ እዛው select ያደርጋሉ ለስራ ማለት ነው። Degree from Japan university ከ2023 ከ24 term ነው የሚያስተምሩት። MEXT ይባላል scholarship፣ famous largest scholarship program ነው። MEXT ማለት ነው። Japanese government ነው። Will cover all expense during scholarship period. The student don't need have any ምንም exam ምንም ነገር ሳያስፈልግ የምትማሩት ነው ማለት ነው። ስለዚህ ሙሉ ወጪውን እሱ ነው cover የሚያደርግላችሁ የጃፓን መንግስት ማለት ነው። ቋንቋ ማወቅ የማይፈለግባችሁም ያው በእንግሊዝኛ ነው። ስለዚህ ምንም TOEFL፣ IELTS ምናምን ይሄ አትጠየቁም፣ mandatory አይደለም ይላል እዚህ ጋር እንደምትመለከቱት not mandatory። ስለዚህ ባላችሁ ውጤት ላይ መማር ነው ማለት ነው። ለ9423 international student ን ለመቀበል government ኡ fund አድርጓል ማለት ነው። ይሄ MEXT government funded scholarship ከ high school educational standard እንግዲህ ወደ 700 ዩኒቨርሲቲዎች፣ 10 ranked የሆኑ እና 200 top worldwide ላይ እዛ ላይ ይሰራል ማለት ነው። ከኤዥያ ይላል፣ ይኸው እዚህ ጋር Asia Pacific፣ North America፣ Latin America፣ Caribbean፣ Europe፣ Middle East፣ Africa እነዚህን ሁሉ ያካትታል ማለት ነው። Who have diplomatic relationship with Japan ጋር ከጥሩ ግንኙነት ያላቸው ሀገሮች በጠቅላላ ይፈቀድላቸዋል scholarship። Scholarship country ጃፓን ነው። Degree level ኡ bachelor፣ masters እና PhD ነው የሚሰጠው። ዲፕሎማ ኖሯችሁ bachelor መማር ትችላላችሁ። ዲግሪ ካላችሁ masters፣ masters እንደዚህ ያለ ይሄዳል ማለት ነው። Financial cover fully funded ነው ይላል። Deadline open ነው፣ ክፍት ነው። But deadline is different እንደየሀገሪቱ ማለት ነው። The Ministry of Education, Culture, Sport, Science and Technology ማለት ነው። MEXT ው እሱ the Japan offers scholarship for undergraduate, masters and doctorial ማለት ነው degree in field of you have studied in country መማር ለምትፈልጉት ነገር ማለት ነው። ጃፓን over 700 ዩኒቨርሲቲ፣ 10 ranked እና top 200 worldwide ላይ ማስተማር ትፈልጋለች ማለት ነው። ጃፓን safe, peaceful መማሪያ ቦታ እንደሆነ ይነግራል። Low tuition fee and generous scholarship ነው። ምንም እንትን አትከፍሉበትም ማለት ነው። Take advantage for job opportunity ለስራ ይኸው take advantage of job opportunity ማለት ነው። ለስራም ያመቻቻሉ ማለት ነው። Duration ኑ እንግዲህ undergraduate ከ4 እስከ 5 ዓመት ይፈጃል ማለት ነው። ማስተርሱ ከ2 ዓመት እስከ 3 ዓመት ይፈጃል ማለት ነው። PhD ው ከ3 እስከ 4 ዓመት ይፈጃል ማለት ነው። Field of study በምትፈልጉት ነው። Government እዛ እነሱ ያዘጋጁት ኦፕሽኖች አሉ። Available ነው ዩኒቨርሲቲ ውስጥ social science፣ engineering፣ medical፣ health፣ art፣ humanity እነዚህ ናቸው ያሉት ማለት ነው። ምንም restriction የለም። ያው no restriction, there are academic field ብዙ አለ። እዛ ላይ መርጣችሁ መማር ትችላላችሁ ይላል። ይሄ MEXT Japan scholarship fully funded scholarship እንደሆነ ይናገራል። For international student ይላል። For free፣ ይኸው free ይላል። All expense will covered by Japanese government ይላል ማለት ነው። Allowance, monthly allowance ኡ preparatory allowance እስከ 2023 rate ያለው ይከፈላል። Education fee እሱንም entrance examination, tuition fee university will be paid by ይሄ MEXT የሚለው ፈንድ እሱ raise የሚያደርገው ይከፍላል ማለት ነው። Travel expense ኣችሁንም transportation to Japan, MEXT will cover round airfare travel expense from your country to Japan እስክትመጡ ማለት ነው። Airline ticket will be economy classic ticket for flight ይላል። Accommodation, residence hall for international student provide by university ይቀርብላችኋል ማለት ነው። General eligibility criteria: applicants must have nationality ከጃፓን ሀገር ውጭ መሆን አለባቸው። እንደገና ደግሞ በአፕሪል 2 1985 የተወለዱ መሆን ማለት 1985 በፈረንጅ የተወለዱ መሆን አለባቸው። እድሜያቸው ከዛ በታች የሆነ ማለት ነው። Masters course application who have completed 16 years of scholar education countries other than Japan፣ ከጃፓን ሌላ በሚወሰደው የ master course በዛ equivalent የሆነውን ይቀበላሉ ማለት ነው። Doctoral ም እንደዛው በዛ ይቀበላሉ ማለት ነው። MEXT scholarship is Brunei Darussalam ይላል። Degree course level, undergraduate level, masters እና PhD እንደሆነ ይናገራል። For more info እዚህ ጋር አለ፣ እሱን መክፈት ትችላላችሁ። ለኢንዶኔዥያ፣ ለማሌዥያ ከሩቅ ምስራቅ ማለት ነው፣ ማይማር፣ ኔፓል፣ ፓኪስታን፣ ሲንጋፖር፣ ባንግላዴሽ ለነሱ ሁሉ ነው። ካምቦዲያ፣ ቻይና፣ ሆንግ ኮንግ የተመረጡ ሀገሮች ናቸው። ኢራን ብሎ ለነሱ ሲጨርስ ደግሞ ወደኛ ይመጣል ማለት ነው። ለአፍሪካውያን scholarship for African region አልጄሪያ፣ ቤኒን፣ ቦትስዋና፣ ቡርኪና ፋሶ፣ ካሜሩን፣ Egypt እያለ ይቀጥላል ማለት ነው። ከዛ ምን ይላል? እዚህ ውስጥ ከጠቀስናቸው ውስጥ አገራችሁ ከሌለ ይላል። እዚህ ውስጥ አገራችሁ ከሌለ ምን ታደርጋላችሁ?
If your country is not listed above, you can visit the website of the Embassy of Japan, where you will find the embassy and consulate of Japan in your country። እና በሀገራችሁ ያለውን የጃፓን ኤምባሲ አናግራችሁ ከዛ website ላይ ወይም ከዛ ቆንስል በዛ አመልክቱልን ይላል። ስለዚህ እኛ እዚህ ጋር click እናደርጋለን እንትን ስላላልን ማለት ነው፣ ስላልተጠቀስን ማለት ነው። ከዛ በኋላ እዚህ ጋር ምን እንላለን? አፍሪካ የሚለውን እንከፍታለን ማለት ነው። ከዛ አልጄሪያ፣ አንጎላ፣ ቤኒን እያለ ይቀጥላል። እዚህ ላይ ያልገቡት ሀገሮች ወይም እኛ እዛ ላይ ስለሌለን እዚህ ጋር እንመጣና ኢትዮጵያ Embassy of Japan ቦሌ Sub City ወረዳ 06 house number 431 አዲስ አበባ ኢትዮጵያ ነው። ስልኩን አስቀምጠዋል። በዚህ መሰረት አግኝታችሁ communicate አድርጋችሁ መመዝገብ ትችላላችሁ። Fully funded ነው እንዳልኳችሁ ማለት ነው። ይሄን ይመስላል ያለው ነገር። ሙሉ comment ምናምን ካላችሁ ጻፉልን። ተምራችሁ ስትጨርሱ ለስራ ያመቻቹላችኋል ብለው ራሳቸው እዛ ላይ አውጥተዋል ማለት ነው። ለዛሬ ይሄንን ይመስላል ይዤላችሁ የመጣሁት።
እሺ፣ እንደወደዳችሁ ተስፋ አደርጋለሁ። ለምታመለክቱ መልካም እድል። Document ኣችሁን ጠቅላላ አስተካክላችሁ ኤምባሲ ሄዳችሁ check አድርጋችሁ አድራሻ አስቀምጬላችኋለሁ። በዛ መሰረት እንድታመለክቱ እጠይቃችኋለሁ ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። ሀሳብ አስተያየታችሁን ጻፉልን። ከወደዳችሁ like፣ share በማድረግ subscribe በማድረግ እንደ ሁልጊዜው ቤተሰብ ሁኑ ነው የምላችሁ። መልካም እድል። Bye bye። በሚቀጥለው ሌላ ነገር ይዤላችሁ እስክመጣ ቻው ቻው።